የ2024 ዓለማችን ምርጥ 10 ፓስፖርቶች በደረጃ እንዲሁም ሀገራችን ያለችበት ደረጃ። በዛሬ ዝግጅታችን በየዓመቱ የሀገራትን ፓስፖርት ጥንካሬ ደረጃን ይፋ በማድረግ የሚታወቀው Global Passport Power Rank ያወጣው የዘንድሮ 2024 የዓለም ሀገራት ፓስፖርት ጥንካሬንና የሀገራችን ፓስፖርት ጥንካሬን በደረጃ የምናስቃኛችሁ ይሆናል። በቆይታችንም ሀገራቱ እነማን እንደሆኑ፣ በስንተኛ ደረጃ ላይ እንደሚገኙም፣ ያለ ቪዛ በስንት ሀገራት መጓዝ እንደሚቻልና ሀገራችን ኢትዮጵያ በፓስፖርት ጥንካሬ ከዓለም በስንተኛ ደረጃ ላይ እንደምትገኝ እንዲሁም ስለ ሀገራቱ የተለያዩ አስደናቂና አስገራሚ መረጃዎችን የምንመለከት ይሆናል። ውድ ቻናላችን ቤተሰቦች፣ እስከ ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን በቅድሚያ እንደዚህ አይነት አዳዲስና ወቅታዊ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰብ ይሁኑ። የዓለም የጉዞ ሰነድ ተቀባይነትን አስመልክቶ ቁጥራዊ መረጃና ደረጃን የሚያወጣው Global Passport Power Rank ተቋም የ2024 የዓለም ሀገራትን ፓስፖርት ጥንካሬ ደረጃ ይፋ አድርጓል። ይህ ደረጃን መሰረት አድርጎ የወጣው የሀገራቱን ፓስፖርት የያዘ ማንኛውም ሰው መጓዝ በሚችልበት ብዛት ባላቸው ሀገራት ላይ የተመሰረተ መሆኑን ከድረገጹ የተገኘው መረጃ ያስረዳል። በመሆኑም ታዲያ በዛሬ ዝግጅታችን ሀገራችን ኢትዮጵያን ጨምሮ በርካታ የዓለም ሀገራት የተካተቱበትን የ2024 የዓለም ሀገራት ፓስፖርት ጥንካሬ በደረጃ የምንመለከት ይሆናል። አብራችሁን ቆዩ። 10ኛ፣ ሲፕረስ። በዚህ ዝርዝር በ10ኛ ደረጃ ላይ የምናገኘው ሀገር ሲፕረስ ስትሆን ሀገሪቷ በምስራቅ ሜዲትራኒያን ባህር ከሲና ባህር በስተሰሜን ላይ የምትገኝ የደሴት ሀገር ናት። በዚህ ዝርዝር የ2024 ከዓለም ጠንካራ ፓስፖርት ካላቸው ሀገራት መካከል የሲፕረስ ፓስፖርት በ10ኛ ደረጃ ላይ የሚገኝ ሲሆን የሀገሪቱን ፓስፖርትን የያዘ ማንኛውም መንገደኛ ወደ 170 የሚጠጉ የዓለም ሀገራት በቀላሉ መግባት የሚችል ሲሆን ከነዚህም መካከልም ፓስፖርት ወደ 120 የሚሆኑ ሀገራት ያለ ቪዛ መግባት የሚያስችልና ወደ 44 ሀገራት ደግሞ አንድ የሲፕረስን ፓስፖርት የያዘ ሰው መዳረሻው ከደረሰ በኋላ ቪዛን የሚያሰጥ ነው። ዘጠነኛ፣ አይስላንድ፣ ሮማኒያ፣ ሊችንቴስተን እና ቡልጋሪያ። በመቀጠል ከዓለማችን በጥምረት በዘጠነኛ ደረጃ ላይ የምናገኛቸው ጠንካራ ፓስፖርት ያላቸው የዓለም ሀገራት አይስላንድ፣ ሮማኒያ፣ ሊቼንስቴንቴን እና ቡልጋሪያ ናቸው። በመሆኑም የእነዚህ ሀገራት የዓለም ሀገራት ፓስፖርት የያዘ ማንኛውም ሰው በቀላሉ ወደ 171 ሀገራት መጓዝ ይችላል። ከእነዚህ ውስጥም ያለ ቪዛ ወደ 122 ሀገራት መጓዝ ሲቻል 44 ሀገራት ደግሞ አንድ የእነዚህ ሀገራትን ፓስፖርት የያዘ መንገደኛ መዳረሻው ከደረሰ በኋላ ቪዛን የሚጠይቅ ይሆናል። ስምንተኛ፣ ዩናይትድ ስቴትስ ኦፍ አሜሪካ፣ አውስትራሊያ፣ ካናዳ፣ ስሎቬኒያ፣ ላቲቪያ፣ ክሮሺያ እና ማልታ። እንደ ሄንሊ 2024 ዘገባ ከሆነ አሜሪካ፣ አውስትራሊያ፣ ካናዳ፣ ስሎቬኒያ፣ ላቲቪያ፣ ክሮሺያ እና ማልታ በአንድ ላይ ከዓለማችን ጠንካራ ፓስፖርት ያላቸው የዓለም ሀገራት በመሆናቸው በዚህ ዝርዝር በስምንተኛ ደረጃ ላይ ይገኛሉ። የእነዚህ ሀገራት ፓስፖርት ያለው ማንኛውም ዜጋ በቀላሉ ወደ 172 የዓለም ሀገራት መጓዝ የሚችል ብሎም ደግሞ ያለ ፓስፖርት ወደ 123 ሀገራት መብረር የሚችል ሲሆን እንዲሁም ደግሞ 26 ሀገራት ቪዛ የሚጠይቁ ናቸው። ሰባተኛ፣ ጃፓን፣ ኒውዚላንድ፣ ኢስቶኒያ፣ ሊቱዌኒያ እና ስሎቫኪያ። በሰባተኛ ደረጃ ላይ የምናገኛቸው በጥምረት ጠንካራ ፓስፖርት ያላቸው የዓለም ሀገራት ጃፓን፣ ኒውዚላንድ፣ ኢስቶኒያ፣ ሊቱዌኒያን ጨምሮ ስሎቫኪያ ሲሆኑ የእነዚህን አምስት ሀገራትን ፓስፖርት የያዘ ሰው ወደ 173 ሀገራት በቀላሉ መብረር የሚችል መሆኑን ከድረገጹ ያገኘነው መረጃ አመልካች ነው። እንዲሁም ደግሞ ያለ ቪዛ ወደ 126 ሀገራት መጓዝ የሚችል ሲሆን 47 የሚሆኑ ሀገራት ደግሞ ቪዛን የሚጠይቁም ናቸው። ስድስተኛ፣ ሲንጋፖር፣ ዩናይትድ ኪንግደም፣ ቼክ ሪፐብሊክ፣ ሳውዝ ኮሪያ። በዚህ ዝርዝር በስድስተኛ ደረጃ ላይ የምንመለከተው ጠንካራ ፓስፖርት ያላቸው የዓለም ሀገራት ሲንጋፖር፣ ዩናይትድ ኪንግደም፣ ቼክ ሪፐብሊክ እና ሳውዝ ኮሪያ ሀገራት ናቸው። እንደ 2024 Global Passport Power Rank የእነዚህን ሀገራት ፓስፖርት ያለው ግለሰብ ወደ 174 ሀገራት መጓዝ ሲችል ያለ ቪዛም ወደ 134 ሀገራት መብረር ይችላል። ከእነዚህ መካከልም 36 ሀገራት ቪዛ የሚጠይቁ ናቸው።
አምስተኛ፣ ዴንማርክ፣ ፖርቹጋል፣ ኖርዌይ፣ ግሪክ፣ ፖላንድ እና ሃንጋሪ። በመቀጠል በጥምረት የ2024 ጠንካራ ፓስፖርት ያላቸው የዓለም ሀገራት ዴንማርክ፣ ፖርቹጋል፣ ኖርዌይ፣ ግሪክ፣ ፖላንድ እና ሃንጋሪ በዚህ ዝርዝር በአምስተኛ ደረጃ ላይ የሚገኙ ሲሆን የእነዚህን ሀገራት ፓስፖርት ያለው ማንኛውም ግለሰብ ወደ 175 ሀገራት መብረር ይችላል። እንዲሁም እንደ ተቋሙ መረጃ ከነዚህ መካከል 131 ሀገራት ቪዛን የማይጠይቁ ሲሆን 44 ሀገራት ደግሞ ቪዛን የሚጠይቁ ናቸው። አራተኛ፣ ስዊድን፣ ፊንላንድ፣ ቤልጅየም እና አየርላንድ። የስዊድን፣ ፊንላንድ፣ ቤልጅየም እና አየርላንድ ፓስፖርቶች በዚህ ዝርዝር ከዓለማችን ጠንካራ ፓስፖርቶች መካከል በአራተኛ ደረጃ ላይ የሚገኙ ሲሆን የእነዚህ ሀገራትን ፓስፖርት የያዘ ማንኛውም ሰው ወደ 176 ሀገራት መጓዝ ይችላል። እንዲሁም እንደ ተቋሙ መረጃ ከሆነ ወደ 133 ሀገራት ያለ ቪዛ መብረር ሲቻል ቪዛን የሚጠይቁ ሀገራትም 43 ሀገራት ብቻ ናቸው። ሶስተኛ፣ ፍራንስ፣ ጀርማኒ፣ ኢታሊ፣ ኔዘርላንድ፣ ሉክዘምበርግ፣ ኦስትሪያ፣ ስዊዘርላንድ። በዚህ ዝርዝር የ2024 በጥምረት ጠንካራ ፓስፖርት ያላቸው የዓለም ሀገራት ፍራንስ፣ ጀርመን፣ ኢታሊ፣ ኔዘርላንድ፣ ሉክዘምበርግ፣ ኦስትሪያ፣ ስዊዘርላንድ በሶስተኛ ደረጃ ላይ ይገኛሉ። የእነዚህ ሰባት ሀገራት ፓስፖርት ያላቸው መንገደኞች በቀላሉ ወደ 177 የዓለም ሀገራት መጓዝ የሚችሉ ሲሆን ያለ ቪዛ 135 ሀገራት መብረር ይችላሉ። እንዲሁም ደግሞ ወደ 42 የሚሆኑ ሀገራት ቪዛን የሚጠይቁም ናቸው። ሁለተኛ፣ ስፔን። በመቀጠል በዚህ ዝርዝር ከዓለማችን ጠንካራ ፓስፖርቶች መካከል በሁለተኛ ደረጃ ላይ የምናገኛት ስፔንን ነው። የስፔን ፓስፖርት ያለው ማንኛውም ግለሰብ ወደ 178 ሀገራት መጓዝ የሚችል ሲሆን ከነዚህ መካከል 133 ሀገራት ያለ ቪዛ መጓዝ ሲችሉ 45 ሀገራት ደግሞ ቪዛን የሚጠይቁ ናቸው። አንደኛ፣ ዩናይትድ አረብ ኤምሬትስ። በዚህ ዝርዝር የ2024 ጠንካራ ፓስፖርት ያላት የዓለማችን ሀገር ዩናይትድ አረብ ኤምሬትስ ናት። የተባበሩት አረብ ኤምሬትስ ወይም በቀላሉ ኤምሬትስ በምዕራብ እስያ በመካከለኛው ምስራቅ የምትገኝ እጅግ የበለጸገች ሀገር ናት። የአረብ ኤምሬትስን ፓስፖርት የያዘ ማንኛውም ግለሰብ በቀላሉ ወደ 179 ሀገራት መጓዝ የሚችል ሲሆን ያለ ቪዛ ወደ 134 የዓለም ሀገራት መግባት ይችላል። እንዲሁም በ45 ሀገራት ቪዛን የሚጠይቁ መሆናቸውን ከተቋሙ የተገኘው መረጃ ያሳያል። በመጨረሻም ውድ የተወደዳችሁ ቤተሰቦቻችን፣ የሀገራችን ኢትዮጵያና የማይናማር የ2024 የፓስፖርት ጥንካሬን ከዓለም በ82ኛ ደረጃ ላይ የተቀመጠ ሲሆን የሁለቱንም ሀገራት ፓስፖርት ያለው ማንኛውም ሰው ወደ 56 ሀገራት በቀላሉ መጓዝ ሲችል ያለ ቪዛም ወደ 15 ሀገራት መብረር ይችላል። እንዲሁም እንደ ተቋሙ ዘገባ ከእነዚህ ሀገራት መካከል 39 ሀገራት ቪዛን የሚጠይቁ ናቸው። ውድ የተከበራችሁ ቤተሰቦቻችን፣ ባደረስናችሁ መረጃ እንደተደሰታችሁበትና በቂ መረጃ እንዳገኛችሁ እናምናለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደወል ምልክቷን መጫን እንዳይረሱም። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልን።